በአዲስ አበባ ሀገረ ስብከት ስር የሚገኘው የበርታ ደብረ መንክራት መድኃኔዓለም ቤተክርስቲያን ከቃሊቲ ማሰልጠኛ ገባ ብሎ የሚገኝ በቆርቆሮ የተሰራ ህንፃ ቤተክርስቲያን ነው። እኛም ታዲያ በቦታው ተገኝተን እንደታዘብነው የመሬቱ አቀማመጥ ምቹ ካለመሆኑ በተጨማሪም ከከተማ ወጣ ብሎ የሚገኝ በመሆኑ በርካታ ተግዳሮቶች ገጥመውታል። ለመሆኑ ይህ ደብር እንዴት ተመሰረተ ስንል የደብሩን አስተዳደር መልአከ መንክራት ደሴ አሻግሬን ጠየቅናቸው።
በዚህ ቦታ ላይ ያለው የመድኃኔ ዓለም ክርስቶስ ጽላት በ2009 ዓመተ ምህረት ከዚህ ከቤተ ክርስቲያኑ ስር ከሚገኝ ወንዝ የተገኘ ነው። አቶ ፈይሳ ኃይሌና ወይዘሮ ሀብታምነሽ የሚባሉ የአካባቢው ምእመናን ናቸው ያገኙት። ከተገኘ በኋላ ያው ለሀገረ ስብከቱ እና ለፖሊስ ሪፖርት ተደርጎ በፖሊስና በሀገረ ስብከቱ ኃላፊዎች ተነስቶ በቃሊቲ ገብርኤል ቤተክርስቲያን፣ ቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን በአደራ መልክ እንዲቀመጥ ተደርጎ 41 ቀን በቃሊቲ ቅዱስ ገብርኤል ቤተክርስቲያን ቆይቷል ጽላቱ።
ከደብረ መንክራት መድኃኔዓለም ቤተክርስቲያን አቅራቢያ ከሚፈሰው የወንዝ ጅረት አጠገብ የተገኘው ይህ ጽላት በቃሊቲ መካነ ብርሃን ቅዱስ ገብርኤል ቤተክርስቲያን እንዲቀመጥ ተደረገ። በኋላም ደግሞ አሁን ካለው ደብር አካባቢ ወደሚገኘው ሌላ ደብር ተሻገረ።
ቅርብ የነበረው ደግሞ ሰፈረ ሰላም ደብረ ሰሊሆም መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ነው። ከዚህ ከጎናችን የሚገኝ ነው። በዛ ቤተክርስቲያን ጳጉሜን 4 ቀን 2009 ዓመተ ምህረት ገባ።
በአካባቢው ምዕመናን ተደጋጋሚ ጥያቄ ምክንያትም ከነበረበት ከመጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አሁን ወዳለበት የበርታ ደብረ መንክራት መድኃኔዓለም ቤተክርስቲያን ጽላቱ መምጣቱን ይገልጻሉ መልአከ መንክራት ደሴ አሻግሬ። ታዲያ በ2012 ዓመተ ምህረትም ደብሩ ተመስርቷል ብለውናል።
በዛ አገልግሎት እየሰጠን እያለ በአካባቢው ምእመናንም ጥያቄ በካህናቱም ባለውም የመሬት ባለይዞታዎችም ለምን እግዚአብሔር ፈቅዶ በራሱ ፈቃድ ከመጣ በተገኘበት መሬት ላይ አይሰራም በሚል አንድ እናታችን ወይዘሮ ጫለቱ ጉደታ ይባላሉ። እሳቸው በሰጡን ቦታ ላይ ከወንዝ ከተገኘበት አናቱ ላይ በዛውም ደግሞ ጸበልም እዛው ላይ ምንጭ ስለነበረ እናታችን ይህን ለጸበል ይሁን ብለው ሰጡ። በዛ ቦታ ላይ 2012 ዓመተ ምህረት ህዳር 27 ቀን ይሄ አሁን የምናየው ቤተክርስቲያን ተመሰረተ ማለት ነው።
እኔ አቶ አንሙት ያየ እባላለሁኝ። እዚህ አሁን በበርታ ደብረ መንክራት መድኃኔዓለም የሰበካ ጉባኤ ምክትል ሊቀመንበር ነኝ። እኔ በመጀመሪያ ለመግለጥ የምፈልገው ነገር ያው በዚህ ቦታ ሲቆረቆርና ሲመሰረት በመጀመሪያ ላይ ህዝቡን ለመባረክና ህዝቡን ለመፈወስ ሲል በዚህ በምታዩት ወንዝ ላይ ነው ወድቆ የተገኘው። ከዚያ በኋላ ሰዎችን በመለመንና እነሱን በመተባበር ቦታውን ሰጥተው እዚህ ላይ እንዲሰራ ላደረጉን ሰዎች ምስጋና አቀርባለሁ።
የበርታ ደብረ መንክራት መድኃኔዓለም ቤተክርስቲያን በ2012 ከተመሰረተ በኋላም ለአካባቢው ምዕመናን በወንጌል ተደራሽ ለመሆን የበኩሉን ጥረት እያደረገ እንደሚገኝ ደግሞ የደብሩ ጸሐፊ መምህር ተመስገን ይገልጻሉ።
ወንጌል በሰፊው እየተሰበከበት ምዕመናን በአካባቢ ያሉ ምዕመናን እየተገለገሉበት ያለ ደብር ነው። የካህናቱ ደሞዝ የተሟላ እንኳን ባይሆንም የሚሰጠው መንፈሳዊ አገልግሎት ከውጭ እስከ ውስጥ እጅግ የተሟላና በአካባቢ ያሉ ወጣቶችን ሰብስበን በሰንበት ትምህርት ቤት ስራ አቋቁመን ሰፊ አገልግሎት እያገኙ ያሉበት፣ ክርስትናቸውን አጥብቀው እየተጓዙ ያሉበት መንገድ ላይ ነን ያለነው።
እኛም በቦታው ተገኝተን እንደታዘብነው የበርታ ደብረ መንክራት መድኃኔዓለም ቤተክርስቲያን ከከተማ ወጣ ያለ፣ ዙሪያው በአረንጓዴ የተከበበ፣ ጅረት ወንዝ የሚወርድበት የተፈጥሮ ጸጋ የተቸረው ነው።
ቦታው ለጸሎት የሚመች፣ ለሱባኤ የሚመች፣ የከተማ ለጸሎት ለአገልግሎት አመች ያልሆኑ ብዙ ጫጫታዎች የሌሉበት፣ እንደምታየው ክፍለ ሀገር ያለን ነው የሚመስለው፣ የገዳም ድባብ ያለው አካባቢ ነውና ሱባኤ መያዝ የሚፈልጉ፣ ከፈጣሪያቸው ጋር መነጋገር የሚፈልጉ ምእመናን ወደዚህ ቦታ እየመጡ ጸሎት ሱባኤ ቢይዙ እላለሁ። በሁለተኛ ደረጃ በጣም ፈዋሽ የሆነ ጸበል አለው። አሁን በኋላ ታናግሯቸዋላችሁ። ከኤችአይቪ የተፈወሱ የወለዱ መካን እናቶች ያሉበት የብዙዎችን ቋጠሮ የፈታ ጸበል አለ። የተፈጥሮ ጸበል በተፈጥሮ የፈለቀ፣ አካባቢው እንደምታየው አመች ነውና ስለዚህ ምእመናን በመላው ዓለም የሚገኙ እየመጡ በዚህ ጸበል ከጭንቀታቸው እንዲረጋጉ ከበሽታቸው እንዲፈወሱ መልእክቴን አስተላልፋለሁ።
በተፈጥሮ ከተቸረው ጸበልም ተጸብለው ከዳኑ በርካታ ህሙማን መካከል በዕለቱ ያገኘናቸውን ሁለት ከኤችአይቪ የዳኑ ባለትዳሮችን ስለ ጸበሉ ጠየቅናቸው።
እዚህ ስመጣ ያገኘሁት ሰላም ነው፣ እግዚአብሔር ይመስገን። ያው ፊት የምኖረው ሀና ማርያም ነበረ። እኔ ለምን እንዳመጣኝም እግዚአብሔር ነው የማውቀው። እዚህ መምጣት ፈለኩኝና እዚህ መጣሁ። እዚህ መጥቼ ከዛ ጸበሉን መጠመቅ በሽታው እንዳለብኝ ሳውቅ ጸበሉን መጠመቅ ጀመርኩኝ። ጸበሉን መጠመቅ ሲጀምር እስከ 11 ሰዓት ድረስ ጾማለሁ።
እግዚአብሔር ሲፈቅድና ሲወድ ሁሉም ነገር በጊዜ ይሆናል። እግዚአብሔር ይመስገን ሰፈር መጣን። በሽታው እንዳለብን አወቅን፣ ተጠመቅን፣ ንስሐ ገባን፣ ስጋው ደግሞ ተቀበልን፣ ዳን ተፈወስን። ታንዴም ሁለቴም ተመረመር ነጻ እስከ ሶስት የተመረመር ነጻ ሆነን እግዚአብሔር ይመስገን።
ወደ ጸበሉ ስንሄድ ጾም በሆነ ሰዓት እስከ 11 ሰዓት እንጾማለን። 11 ሰዓት ጸበላችንን እንጠጣለን። ከስራ ስንመጣ ቤታችን ምግባችንን እንበላለን ማለት ነው። እንደዛ ስናደርግ ስንጠበስ ስንጠጣ ከሆዳችን በጣም እንትን የሚል ነገር ዝርግርግ የሚል ነገር ይወጣ ነበረ። ከሁለታችንም ሆድ ውስጥ የሚወጣው አንድ አይነት ነበረ። ከዛ ያ ሲወጣ ሲወጣ ስንጠመቅ ስንጠመቅ ከበሽታው ተፈወስን። ጥቅምት 1 ቀን ሄደን ስንመረመር ሁለታችንም በአንድ ቀን ሁለታችንም ነፃ ናችሁ ተባል። ደግመንም ተመረመር ደግመንም ተመረመር ነፃ ናችሁ ተባል። ለታኅሳስ ገብርኤል ምስክርነታችንን ሰጠን እና እኔ መድኃኔዓለም ይክበር ይመስገን ነው የምለው።
እኛ እግዚአብሔር ይመስገን በእለቱ በጣም ተደስተናል። በአቅማችን እግዚአብሔር የፈቀደውን ስለት አስገብተናል እና ለዚህ አካባቢ ሆነ ለየትም ሆነ የምለው ጸበሉ በጣም ፈዋሽ ነው፣ አዳኝ ነው። እግዚአብሔር ይመስገን ይኸው እኛ ድነናል። እኛም እንደዳን ከማንኛውም በሽታ ሆነ የትም ሌላ ቦታ ተሚሄዱ እዚህ መጥተው ቢጠመቁ ቢድኑ ቢፈወሱ እንደኛ እላለሁ።
ስለ ጸበል ቦታማ እንዳቁም ብለው እንግዲህ በሌላም በሽታ የተያዘ ሆነ በዚህም በሽታ የተያዘ ሆነ እምነቱን በእግዚአብሔር ብቻ አድርጎ መጥቶ እንዲጠመቅና እንዲድን ቦታው ታምረኛ ቦታ እንደሆነ እናገራለሁ።
ቢያንስ በሽታው ከያዘን ቆይቷል። 2 ዓመት ምናምን ሆኖናል። ብዙ ጊዜ ተጠምቀናል። ከደጁም አልወጣንም። ሲጀመር ደጁ እየተመላለስን ሁሌ እንጠመቃለን፣ ጸሎት እናደርጋለን፣ እንጾማለን።
ቤተክርስቲያናችንም ይኸው እግዚአብሔር ይመስገን ካህናቱ በጸሎት ምእመናኑ ይኸው በልማቱ እየተጋ አሁን ላይ ህንጻ ቤተ መቅደስ ላይ እየገነባን ያለ ነውና ይህንን የምትመለከቱ ምእመናን እግዚአብሔር የፈቀደላችሁ አስራታችሁን በኩራታችሁን እየታነጸ ላለው ሰፊ አገልግሎት እየተከናወነ ላለበት ለደብራችን ብትለግሱ በምድር በረከትን በሰማይ ጽድቁን ታገኙበታላችሁ የሚል መልእክትና ማስተላለፍ እንፈልጋለን።
ሌላው ደግሞ ይሄ ቦታ እንደምታየው ህንጻው ቤተክርስቲያን እስካሁን በቆርቆሮ ነው። አሁን ህንጻውን ቤተ ሀጌ መንፈሳዊ ሚዲያ ጀምሮልን በሱ ስራው ተጀምሮ ነው ያለው። ሁሉም በመላው ዓለም የሚገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ይህ ህንጻ ተሰርቶ አልቆ አገልግሎት እንዲሰጥበት እገዛ እንዲያደርግ መልእክቴን አስተላልፋለሁ።
ስሜ ዮናታን ይትባረክ ይባላል። TikToker ነኝ። በዚህ በቲክቶክ መንደር የተለያዩ የገጠር የከተማ አብያተ ክርስቲያናት በእኛ ዘመን በዕጣን፣ በጧፍ፣ በዘቢብ፣ በተለያዩ ንዋየ ቅድሳት እንደዚሁም በአገልጋይ ጭምር እንዳይዘጉ ነው የምናደርገው። ያው ቲክቶክን ለመንፈሳዊ አገልግሎት ነው የምንጠቀመው። ከዛን የመጣሁት እዚህ ቦታ እኔ መጥቼ የመጀመሪያ ቪዲዮ የሰራሁት ጥር 24 ነው። እንግዲህ ስራው ዛሬ እዚህ ደረጃ ላይ የደረሰው ከዛሬ 15 ቀን በፊት መጋቢት 12 ነው። አባቶች በጸሎት ቡራኬ ሰጥተውን ስራውን የጀመርነው። እንግዲህ እንደምትመለከቱት በ15 ቀን የመሰረት ስራው 1% ነው የቀረው። የመሰረት ስራው ተጠናቆ ገረጋንቲ ተሞልቶ 1% ከላይ ማሰር ብቻ ነው የቀረውና እዚህ ደረጃ ላይ ደርሰናል።
የቤተክርስቲያናችን የልማት ስራ ከ2012 ጀምሮ ቤተክርስቲያናችን ወይም ደግሞ አስተዳደር ጽሕፈት ቤቱ በክቡር አባታችን በመላከ መንክራት የሚመራው ደብራችን ቅድሚያ ሰጥተን እየሰራን ያለ ነው ለስብከተ ወንጌል ላይ ነው። ምእመናንን ከማነጽ፣ ምእመናንን የጠፉትን ከመፈለግ፣ ስብከተ ወንጌልን ከማስፋፋት አንጻር በሰፊው ሰርተናል። የሚታይ የሚጨበጥ የሚመሰከር ስራዎችን ሰርተናል። እሱ ላይ ነው ትኩረት ያደረግነው።
ከቃሊቲ ማሰልጠኛ እዚሁ አዲስ አበባ ውስጥ ነው። ብዙ ጊዜ አዲስ አበባና በአዲስ አበባ ዙሪያ ያሉ ቤተክርስቲያናቶች ሰዎች የሚቸገር አይመስላቸውም፣ ችግር ውስጥ ያሉ አይመስላቸውም። ብዙ ህዝበ ክርስቲያን ውስጥ እንደዚህ አይነት ችግር አለ። አዲስ አበባ ውስጥ ስለሆነ የሚቸገር አይመስለውም እና ብዙ ሀያት፣ አራብሳ፣ ጥግ ጥግ ላይ አዲስ አበባ ዙሪያ ያሉ ቤተክርስቲያናት በጣም አደጋ ላይ ናቸው፣ ችግር ውስጥ ነው ያሉትና ሁሉም ኦርቶዶክሳዊ ከተማ ላይ ያሉ ትላልቅ ካቴድራሎች ላይ እንደሚመለከተው ሁላ ዞር ዞር እያለ በአዲስ አበባ ዙሪያ ያሉትን ቤተክርስቲያናቶች ቢመለከትና ቢያይ ብዬ በዚሁ ጥቆማ መስጠት እፈልጋለሁ። ይሄ በርታ መድኃኔዓለም የሚገኘው ከቃሊቲ ማሰልጠኛ ወደ ወርቁ ሰፈር በሚወስደው መንገድ ያው መጨረሻ የውሃ ልማት መንገድን ይዞ መጨረሻ ከመጡ ያገኙታል። በርታ መድኃኔዓለም ብለው ቢጠይቁ ማንም ያሳያቸዋል።
በ2012 የተመሰረተው የደብረ መንክራት መድኃኔዓለም ቤተክርስቲያን ከከተማ ወጣ ያለ በመሆኑና የቦታው አቀማመጥ ምቹ ባለመሆኑ ከሚፈተንባቸው ተግዳሮቶች መካከል የካህናትና የዲያቆናት ደሞዝ አንዱ ነው። ደብሩ የገንዘብ አቅሙ ደካማ መሆኑንም ይገልጻሉ።
በተለይ መንፈሳዊ አገልግሎትን ማስቀጠል ላይ በጣም ከፍተኛ ችግር አለብን። እንደሚታወቀው በስመ አዲስ አበባ፣ አዲስ አበባ ሀገረ ስብከት በሚል ስም ብቻ የካህናት አገልግሎት ክፍያ መክፈል የማይቻልበት ቦታ ነው። ካህናት በኤጀንሲ ጥበቃ እየሰሩ፣ የእውነት ነው የምልሽ፣ የጉልበት ስራ እየሰሩ ነው እችን ቤተክርስቲያን የሚያገለግሏት። ለምን የአካባቢው ምእመናን ሀገረ ስብከቱ የበጀተውን በጀት መክፈል የሚችል አይደለም ካለው ነባራዊ ሁኔታ አንጻርና በመላው ዓለም የሚገኙ ኦርቶዶክሳውያን ይሄን ቤተክርስቲያን መንፈሳዊ አገልግሎት ለማስቀጠል የተለያየ ድጋፍ እንዲያደርጉ።
ቦታውን እንደምታዩት ነውና በጎርፍ የተጠቃ ነው። የተጀመረው ስራ በሰላም እንዲያልቅልን ርብርብ እንዲያደርግ ህዝበ ክርስቲያኑ በዚያው አጋጣሚ ማስተላለፍ እንፈልጋለን።
በአካባቢ ያሉ ምእመናንን እጅግ ለወንጌል ቀናዎች ናቸው። በየሳምንቱ ጉባኤዎችን በማዘጋጀት በሰፊው ሰርተናል፣ እየሰራን ነው ያለ ነው። የቤተ ክርስቲያኒቱ ዓላማም ይሄ ስለሆነ ማለት ነው። ስብከተ ወንጌልን ማስፋፋት፣ የጠፉትን መፈለግ፣ ምእመናንን በወንጌል ማገልገል ነው። ይሄ ላይ በሰፊው ሰርተናል እስካሁንም። ይሄንን እንግዲህ በወንጌል የለማው ምእመናን ደግሞ ህንጻ ቤተ ክርስቲያኑ አሁን ያለው ቆርቆሮ በቆርቆሮ ስለሆነ እሱን የተሻለ ለመስራት የተለያዩ እንቅስቃሴዎች ነበሩ። በፈቃደ እግዚአብሔር እንግዲህ ወጣቶች መጥተው ገና 15ኛ ቀኑ ነው ህንጻ ቤተ መቅደሱ እግዚአብሔር ፈቅዶና ወዶ እጅግ በፍጥነት መሰረቱ እየወጣ ያለበት ሂደት ነው ያለው።
ደብሩ ያለበትን ተግዳሮት እንዲቀርፍና የአገልጋይ ካህናትና ዲያቆናት ደሞዝ እንዳይታጎል ከምዕመናን ድጋፍ በተጨማሪ የተሻሉ አብያተ ክርስቲያናት መሰል ደብራትን ቢደግፉ ሲሉም የደብሩ አስተዳደር መላከ መንክራት ደሴ አሻግሬ ሀሳብ ይሰጣሉ።
በመሀል ከተማ ያሉ አብያተ ክርስቲያናት ራሱ እንደዚህ አይነት ቦታዎችን የመደገፍ ልምዱ ቢኖረና ብንደጋገፍ፣ ለምሳሌ መንበር ትርፍ ያለው መንበር ቢሰጥ፣ ንዋየ ቅድሳት ትርፍ ያለው ንዋየ ቅድሳት ቢሰጥ፣ የአንድ ወር ከነማስቀደሻው ከነሰራተኛ ደሞዙ አንድ ደብር ቢችል እኮ ለእንደነዚህ አይነት አጥቢያዎች 12 ካቴድራሎች በቂ ናቸው። ያው የመደጋገፍ ልምዱ ስለሌለን ሊሆን ይችላልና ለአጥቢያዎችም ሁሉ ነው የማስተላልፈው ማለት ነው። ለምእመናን ብቻ አይደለም። እንደዚህ አይነት አብያተ ክርስቲያናትን መደገፍ ቢለመድ።
እግዚአብሔር ከረዳን ካገዘን በቅርብ ጊዜ ህንጻ ቤተ መቅደሱም ተጠናቆ ለአገልግሎቱ ይበቃል ብለን ተስፋ እናደርጋለን። ግን የቤተ ክርስቲያኒቷ የክቡር አባታችንም የደብሩ ማህበረ ካህናትና ሰበካ ጉባኤ ጽሕፈት ቤቱ ዓላማውና እቅድ አድርጎ እየሰራ ያለው ሰው አይምሮ ላይ ነው። ማንም አስራት በኩራትን በጊዜውና በሰዓቱ የመስጠት እድል ካለው ህንጻ ቤተ መቅደሱን ለመገንባቱ ያ የተሻለ ነው ብለን ወንጌል ላይ ነው ስራ እየሰራ ነው ያለ ነው።
ምንም ነገር ክፍያው የጠቀመ እንኳ ላልሆነው ነገር ተዚያችሁም ደሞዛቸው ግማሽ እየተከፈላቸው ሲያገለግሉ የቆዩ ካህናትና ዲያቆናት ምስጋናዬ ከልብ ነው።
ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች የሆናችሁ በመላው ዓለም የምትገኙ ይህን ቤተክርስቲያን ድጋፍ እንድታደርጉልንና ካህናቱ አገልግሎታቸውን በቅንነት በፍጹም መንፈሳዊ ስሜት ኪዳን አድርሰው ወደ ተመደቡበት የግል ስራ ለመሮጥ የሚሮጡ ሳይሆን በተረጋጋ ለምእመናን የሚጸልዩ፣ ለሀገር የሚጸልዩ፣ ለቤተክርስቲያን የሚጸልዩ አባቶች ያስፈልጉናል ብዬ አምናለሁ። ያ እንዲሆን ደግሞ ምን ያስፈልጋል? አባቶች ልጆቻቸውን ማስተማር አለባቸው። የካህናት ልጆች መማር አለባቸው። እንዲማሩ ደግሞ በሚሰጡት አገልግሎት ክፍያ ማግኘት አለባቸው። ያ ባለመሆኑ ዛሬ በነገራችን ላይ አባቶችን እያጣን ነው። እኔ በዚሁ ጨምሬ የምናገረው አንድ ህንጻ ቤተክርስቲያን ለመስራት 5 ዓመት 6 ዓመት ሊጨርስብን ይችላል። አንድ ንጹህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ለማግኘት ግን በጣም ከባድ ነው። እኔ ከዚህ በፊት እዚህ የገጠመኝ ልንገርሽ። አንድ ካህን ማስተዳደር አልቻሉም። ቤተሰባቸውን ወደ ክፍለ ሀገር ሸኙ። በመሃል ኢትዮጵያ ውስጥ የነበረው ነገር ይታወቃል። ጦርነት ተነሳ። በዛ መሃል ባለቤታቸውን አጡ በጦርነቱ። ስለዚህ እኚህን ካህን አሁን ደግመን መተካት አንችልም። እሳቸው ይህ ዓለም ምን ይሰራልኛል ብለው በምንኩስና ሕይወት ክህነታቸውን ካላስቀጠሉ በስተቀር እኚህን ካህን ልናገኛቸው አንችልም። አንድ ካህን ማፍራት ምን ያህል እንደሚከብድ በምን ምክንያት ከተባለ ደሞዝ ማግኘት ባለመቻላቸው፣ ቤተሰባቸውን ማስተዳደር ባለመቻላቸው።
እግዚአብሔር ረድቶናል። ብዙ አማንያን ከተለያየ የእምነት ቦታ እየመጡ አገልግሎት እየተገለገሉ ያሉበት፣ ወደ በረቱ እየገቡ ያሉበት ነውና ይሄ ነው ደስታችንም። ይሄን ለማስቀጠል ምእመናን በስብከተ ወንጌል እንድታግዙን፣ በህንጻ ቤተ መቅደሱ ግንባታ እንድታግዙን፣ አስራት በኩራታችሁን በማምጣት የደብሩን ማህበራዊ መንፈሳዊ አገልግሎት በተጠናከረ መልኩ እንዲቀጥል ከጎናችን ሁኑ የሚለው መልእክት የቤተ ክርስቲያናችን መልእክት ይሆናል ማለት ነው።
ቦታው ረባዳ ላይ ስለሆነ ትንሽ ችግር ነውና አሁን እንዲሁ እንደተጀመረው እንደምታዩት ነው። ህንጻችን በተያዘለት እቅድ ተጠናቆ እንዲያልቅ ህዝበ ክርስቲያኑ ያለውን ርብርብ አድርጎ ክረምቱ ሳይገባ እንዲጠናቀቅልን በእግዚአብሔር ስም እኛ እንጠይቃለን።
ምንም እንኳ ደብሩ በርካታ ተግዳሮቶች ቢገጥሙትም የአካባቢው ነዋሪዎች ለመንፈሳዊ ስራና ለወንጌል ትምህርት ያላቸውን በጎ ተነሳሽነት አድንቀዋል። ይህንንም በበጎ ጎኑ ጠቅሰውታል።
መልካም አጋጣሚው ምንድነው ከተባለ ፍቅር ያለበት፣ ሰላም ያለበት፣ ከምንም በላይ ወንጌል የራባቸው ምእመናን ያሉበት፣ ሙሉ ሌሊት ጉባኤ ያለ ብትይ እዚሁ የሚያድር ህዝብ ነው ያለው። ይሄ የምታዩን ህንጻ በሙሉ በጉልበት ነው የሚሰሩት። የጉልበት የሰራተኛ ከፍለን አናውቅም። ይሄ አሁን ከሌላው አካባቢ ሲታይ ተአምር ነው። ሌላ አካባቢ ገንዘብ ሊሰጥ ይችላል እንጂ አርማታ ማንም ሊነካ አይችልም ማለት ድንጋይ ማንም ሊሸከም አይችልም። ቅዳሜና እሁድ ዙሪያውን ያለውን ድንጋዩን ማቴሪያሉን ያስገባሉ። ከሰኞ እስከ ዓርብ ለባለሙያ ብቻ ነው ገንዘብ የሚከፈለው። ህዝቡ በነፃ ነው እየሰራ ያለው። ስለዚህ ይሄ የምእመናኑን ፍቅር፣ እምነት፣ ጽናት፣ ትጋት የሚያሳይ ነው። ግን አቅም የለም። አቅም ስለሌለ ነው ተግዳሮት የሆነብንና ይህንን ያው ሁሉም እንዲያውቀው።
15ኛ ቀኑ ነውና በህዝብ ክርስቲያን የተሰበሰበ ነውና በሙሉ ሁሉም የራቀውም የቀረበውም በውጭም ያሉስ ይህንን ቦታ አይተው ጸበሉ የሚፈውስ የታመመ የሚድንበት ቦታ ነውና የህዝቡ አቅም ዝቅተኛ ስለሆነ ይህን የሚያይ ሁሉም ርብርብ አድርጎ ክረምት ሳንገባ እስከ ሰኔ አጠናቀን እንጨርሳለን ብለን ነውና ያሰብነው። ይሄ ሀሳባችን እግዚአብሔር እንዲፈጽምልን ሁሉም የእግዚአብሔር ቤተሰብ የሆነ የክርስቲያን ወገን የሆነ ሁሉ ርብርብ አድርጎ በተያዘለት እቅድ እንዲጨረስልን እንዲያልቅልን ህዝበ ክርስቲያኑ ርብርብ እንዲያደርግልን በዚያው አጋጣሚ መግለጽ እፈልጋለሁ።
አሁን ለምሳሌ በስኳርም በእያንዳንዱ በሽታም HIV ም ሆነ እንደኛ የተለያየ በሽታ ይኖራል አይደል? ሌላ ጋር ተሚሄዱ እዚህ መጥተው ቢጠመቁ ስጋው ደሙ ቢቀበሉ ብዬ ነው ምን እንትን ብለው ሌላ ቦታ ባይሄዱ በጣም መልካም ነው።
እነዚህ ካህናቶች የማመሰግናቸው ራበን ጠማን ሳይሉ እንኳ የሀገረ ስብከቱን ድርሻም እየከፈሉ እስካሁን ድረስ ያገለግሉ ቆይተዋል እና ታሁን በኋላ ደግሞ እንዳይርባቸው እንዳይጠማቸው ለነሱም አገልግሎት እንዳይቋረጥ ለኛም እናንተ እርዳታችሁ እንዳይቋረጥብን እያልኩኝ አቀርባለሁኝ። እግዚአብሔር አገራችንን ይባርክ፣ ኢትዮጵያን ይባርክ። አመሰግናለሁ።
የበርታ ደብረ መንክራት መድኃኔዓለም ህንጻ ቤተ ክርስቲያን ከተጀመረ 15 ቀን ሆነው። ይህ ደብር ካረፈበት የቦታ ጥበት የተነሳ ለአገልግሎትም ምቹ አለመሆኑን ታዝበናል። በክብረ በዓላት ዕለትም የታቦት ዑደት ማድረግ የማይችል ሲሆን ደብሩ ያለበትን ጠቅላላ ተግዳሮቶችም ለመቅረፍ በሀገር ውስጥና በውጪ ለሚኖሩ ምዕመናን የድጋፍ ጥሪ ያቀርባል።
ይህ ድምፅ የሚሰማቸው የኦርቶዶክስ ልጆች፣ የቤተ ክርስቲያን ልጆች አስራቱን በማስገባት የተለያየ ምጽዋት በማድረግ ይህን ቤተ ክርስቲያን አገልግሎቱን እንዲቀጥል እንዲያደርጉ መልእክቴን አስተላልፋለሁ። በአዲስ አበባ የሚገኙ በቅርብ ያሉ ደግሞ ቦታውን መጥተው እንዲያዩ፣ ይህን ቦታ መጥተው በማየት ማየት ማመን ነው ይባላል። ረግጠው ቦታውን በረከቱን አግኝተው ቦታውንም አገልግሎቱን ደግፈው እንዲሄዱ መልእክቴን አስተላልፋለሁ።